ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰንብታችኋል? እንዴት ናችሁ? ውድ ኢትዮጵያውያን በያላችሁበት ሰላማችሁ ሁሉ የበዛ ጤናችሁ ሁሉ የተጠበቀ ይሆን ዘንድ ምኞቴ ነው። እንደምን አላችሁ? ክቡራን አድማጭ ተመልካቾች፣ ዛሬ እንግዲህ ቅዳሜ በጣም ደስ የሚል ቀን ነው። እንግዲህ ቅዳሜን በሰላም በደስታ ደስ በሚል ሁኔታ የምናሳልፈው ቀን ቢሆን በጣም መልካም ነው። መልካምም ነበረ። ነገር ግን ሀገራችን ደግሞ ያለችበት ሁኔታ በርካታ ነገር እንድናስብ፣ እንድናሰላስል፣ ምን ተፈጠረ፣ ምን ተደረገ እያልን እንድናሰላስልና በጣም ሀሳብ ውስጥ እንድንገባ እየሆንም ደግሞ ያለንበት ወቅት ላይ እንገኛለን። የግድ ደግሞ ማሰብም ደግሞ አለብን። ምክንያቱም የሕዝባችን ችግር የኛ የሁላችንም ችግር ነው። የሀገራችንም ያለመረጋጋት የሁላችንም ሀሳብ ነው። ምክንያቱም ሁላችንም ሀገራችን እንድትረጋጋ መልካም ነገር እንዲኖር እንፈልጋለን። ያ ሲሆን ሁላችንም በያለንበት ተመችቶን ብንኖር እንኳ ደስተኛ ሆነን ለመዋል ቀኑንም ለማሳለፍ ኑሯችንንም ለመኖር እንችላለን። ነገር ግን ኢትዮጵያ ውስጥ አንድ ችግር በተፈጠረ ቁጥር ሁላችንንም በየቤቱ የተለያየ አመለካከትም ቢኖረን በእርግጠኝነት ሰላም ሊሰማን አይችልም እና ሁላችንም ሰላማችን እንዲመለስ የየበኩላችንን አስተዋጽኦም ደግሞ ማድረግ ደግሞ ግድ ይኖርብናል። እኛ እሳት እየጨመርን በቤንዚን ላይ በእሳት ላይ ቤንዚን እየጨመርን በጣም ነገሩን እንደው ሰውን በጣም እርስ በርሱ ያልሆነ ነገር ውስጥ እንዲገባ እያደረግን ያለን ሰዎችም ቆጠብ ያለ ነገር እንዲኖረን ያስፈልጋል። ነገር ግን ደግሞ ንጹሐን ላይ የሚደርሰው ሁሉ በደል፣ በተለይ አማራው ላይ እየደረሰ ያለው በደል፣ እየደረሰ ያለው ጭፍጨፋ ይሄ በጣም በጣም መወገዝ አለበት። ይህ ደግሞ የሚመሩት መሪ ነን የሚሉ አካላት ህዝባቸውን የሚመሩትን ህዝብ የመጠበቅ ኃላፊነት የመውሰድ፣ ህዝቡ ተረጋግቶ እንዲኖር ከህዝቡ በፊት እነሱ ቀድመው መሞት እንዳለባቸው ይህን ማወቅ መቻል አለባቸው እና ለህዝቡ አለኝታ ደግሞ ሲቆረቆሩም ደግሞ ከፖለቲካና ከፕሮፓጋንዳ በዘለለ እነሱ ቁጭታቸውንና እነሱ ደግሞ ትክክል የሆነ እርምጃ ሲወስዱ ህዝቡ ማየት ይፈልጋል። ገዳዮች የሚገድሉት ህዝቡን የሚረብሹት የነሱ መንግስትንና ህዝብን በመለያየት የተለያዩ የተለያዩ ነገሮችን በመፍጠር በህዝቡ መካከል ህዝብና ህዝብ አጋጭተው እነሱ የሚያገኙትን ትርፍ ለማግኘት ነው እነሱ የሚሯሯጡት። ይህንን ደግሞ መንግስት ደግሞ እጁ ከሌለበት በስነ ስርዓት ህዝቡን ተጎን አሰልፎ ከህዝብ ጋር ሆኖ የህዝቡ ህመም ሲሰማው በደንብ ማየት እንፈልጋለን። በተለይ በተለይ በአሁን ሰዓት በኦሮሚያ ክልል የምናየው ነገር በጣም በጣም አላስፈላጊ ነገር ውስጥ እየተገባ ያለ፣ አላስፈላጊ ሰዎች፣ በጣም ሰውን የሚበድሉ ሰዎች ከባለስልጣን እስከ የሽፍታ ከሚባሉት ኦነግ ሸኔ ከሚባል ሽፍታ ጋር ወይም ደግሞ የእሱን የዳቦ ስም ተላብሰው ህዝብን እያስጨነቁ ያሉ ሰዎች በጣም በብዛት ኦሮሚያ ክልል ውስጥ ይገኛሉ። ተመሪው ከአቶ ሽመልስ አብዲሳ ጀምሮ ዝግጅት በተዘጋጁ ቁጥር የሆኑ ስብሰባዎች ላይ ሲወጣ ንግግሩን የሚጀምረው የሰበሩንን ሰብረናቸዋል፣ የታሪክ ሌቦችን ተታሪክ ሌቦች ላይ ታሪካችንን አስመልሰናል፣ እንደዚህ እንደዚህ በቃ ያላስፈላጊ የሆኑ word ኦች ሁል ጊዜ በዛ በቃላቱ ውስጥ ይጠቀማል። ይህ ማለት እንግዲህ ለህዝቡ ምንድን ነው? ታሪክ ሲዘርፍ የነበረ ሌላ ሰው ነበረ ማለት ነው። ታሪክ ያሳጣ ደግሞ ታሪክ የቀማ ወይም ደግሞ ሲበድል የነበረ ሌላ በዳይ ህዝብ አለ ብሎ ሌላው የሚመራው ህዝብ እንዲያምን የማድረግ ስራ ይህን ነገር እየተጠቀመ ነው ያለ። ይህ ሰው ማረም አለበት፣ ቃላቶቹን ማረም አለበት። ወይም ደግሞ ለመሪነት ብቁ አይደለም ይሄ ሰውዬ። ስለዚህ ይህ ሰው ሽመልስ አብዲሳ ማህበረሰቡን የሚገነባ፣ አንድ ህዝቡን አንድ ሊያደርግ በሚችል፣ even በክልሉ በኦሮሚያ ክልል ውስጥ እሱ በሚመራው ክልል ውስጥ የተለያየ ማህበረሰብ፣ ውህድ ማህበረሰብ፣ በጣም በርካታ ሚሊዮን የሚቆጠር ህዝብ እንዳለ መረዳት መቻል አለበት ይሄ ሰውዬ። ይህን እንኳ አይገነዘብም።
ዝም ብሎ የራሱን ስሜት እንደመጣለት ብቻ የሚናገር ሰው መሆኑን ነው እኔ በጣም እየገመገምኩት የመጣው ለረጅም ጊዜ። ኦሮሚያ ያደግንበት የኖርንበት ቤተሰቦቻችን፣ ወገኖቻችን፣ ደሞቻችን ናቸው። የኦሮሞ ሕዝብ ምንም ችግር የሌለበት ሕዝብ እንደሆነ ማንም እንዲረዳ ደግሞ እንፈልጋለን። ምንም አይነት ችግር የሌለበት ሕዝብ ነው ሕዝቡ ጋር ብትሄዱ። ነገር ግን እዚህ ስልጣን ላይ ያሉ ሰዎች ፕሮፓጋንዳ ካልሰሩ፣ በህዝቡ ስም የሆነ ቅጥፈት ካልቀጠፉ ስልጣናቸው ላይ መቆየት አይችሉም። ሁልጊዜ ቀጣፊ ናቸው። ሁልጊዜ ውሸት መናገር አለባቸው። አንዱ ውሸታም ደግሞ አቶ ሽመልስ አብዲሳ ነው። የኦሮሚያን ህዝብ፣ ትልቁን ህዝብ እያሳነሰ ያለ። ስለዚህ ወይ የሚመጥነው የኦሮሞን ህዝብ ሊመጥን የሚችል፣ አንደበተ ርቱዕ የሆነ፣ ማስተዋል የሚችል፣ የታሪክ ግንዛቤ ያለው አዋቂ የሆነ ሰው ወደ ስልጣን መምጣት አለበት። ይህን የኦሮሚያን ክልል ብዙ ፍላጎት ያለበት ክልል እንደመሆኑ መጠን መጥቶ መምራት መቻል አለበት እንዲረጋጋ ከተፈለገ። አለበለዚያ ደግሞ የሰውዬ መቀጠል ካለበት አማካሪዎች ልትመክሩት ይገባል። ነገሮች መስተካከል እንዴት እንደሚችሉ፣ እንዴት ህዝብ መምራት እንዳለበት የ leadership የሆነ ምክር ልትሰጡት ይገባል። ይህ ትልቁ ትልቁ ችግር ይሄ ነው። ከዛም በኋላ ደግሞ ከዛም ቀጥሎ ሁለተኛው ነገር ደግሞ በኦሮሚያ ክልል ውስጥ ያለ የጸጥታ አስከባሪ፣ ይህ በ27 ዓመት ውስጥ ሲነገር የነበረው ፕሮፓጋንዳ እውነት ነው ብሎ ደምድመው ያሰበ የወጣትም ሊሆን ይችላል ወይም ግለሰብ ሊሆን ይችላል፣ ወደ ጸጥታ አካል ወይ ወደ ኦሮሚያ ልዩ ኃይል ወይ ወደ ኦሮሚያ ፖሊስ ይገባል። ይህ ሰው ነፃና እኩል የሆነ አገልግሎት ሊሰጥ አይችልም። መጀመሪያ ለእነዚህ ሰዎች በቂ የሆነ ጥሩ የሆነ ስልጠና መስጠት ያስፈልጋል። ሀገራዊ ኢትዮጵያዊ የሆነ ስልጠና መስጠት ያስፈልጋል። ከዚያ መጽዳት አለባቸው እንጂ ከዚህ አጥፊ ከሚባለው ሸኔ ከሚባለው ጋር ግንኙነት ባይኖራቸው ንጹሐን ሲጨፈጨፍ የሚወስዱት እርምጃ፣ ንጹሐኑን የመጠበቅ ኃላፊነታቸው ሲወጡ real የሆነ እውነት የሆነ ኢትዮጵያዊነት የሆነ እናይ ነበር። ያንን እያየን አይደለም እና ያ አይነት ነገር ስላለ ነው። ስለዚህ ኦሮሚያ ክልል ውስጥ በደንብ መሰራት አለበት። ኢትዮጵያ ብዙ እየተናወጠች ያለችው በኦሮሚያ ክልል ባለው ችግር ነው። ጁንታው ምንም አያመጣም፣ አቅምም እንደሌለው አሳይተነዋል። ተረባርበን አሳይቷል የኢትዮጵያ ሕዝብ ተረባርቦ እና ይህንን ኦሮሚያ ክልል ውስጥ መታረም አለበት። ከዚህ በኋላ ሌላ በደል፣ ሌላ ችግር መድረስ የለበትም። አማራው እስቲ አስቡት። በቤንሻንጉል ጉሙዝ፣ በመተከል፣ በምዕራብ አርሲ፣ በወለጋ፣ በአጣዬ፣ በሰሜን ሸዋ፣ በላይ በወሎ አማራው የሚጨፈጨፈው ምን ባደረገ ነው? ለምንድን ነው? ይሄ እኮ በጣም በእውነት ይሄ ነገሩ በጣም ከልክ በላይ እየበዛ ሲሄድ በጣም ያስጠላል። እና ደግሞ ይሄ ህዝብ ተስፋው እየመነመነ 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 ሲሄድ አማራው ደግሞ እንደዚሁ እንደ በኦሮሚያ በኩል እንዳሉት ደግሞ አንዳንድ አጥፊ ወገኖች ደግሞ አጥፊና ቂመኛ ደግሞ ሰዎች እንግዲህ በደል እየበዛ ሲሄድ፣ ተስፋቸው እየመነመነ ሲሄድ ወደ ቂመኝነት የመሄድ ዝንባሌ ሊመጣ ይችላል። በአማራው በኩልም ይሄ ጥሩ ላይሆን ይችላል ወደፊት። እና please በተቻለ መጠን ተረጋግተን ዝም ብሎ ማየቱ፣ አማራው ዝም ብሎ መገደሉ፣ ዝም ብሎ መጨፍጨፉ፣ ይህን ያህል በደል መድረሱ አቅም የማጣት ጉዳይ ብቻ አይደለም። ብዙ ነገርን ስለሚችል ነው። ብዙ ነገር ማስተዋል ስለሚችል ነው። አብሮ መኖርን ስለሚፈልግ ነው። ኢትዮጵያን ስለሚፈልግ ነው። እና ይህ ነገር መረዳት አለበት እና እውነት ደግሞ እውነት መነገር አለበት። ባለስልጣኖቻችን፣ መሪዎች፣ sorry፣ መሪዎች፣ በየትኛውም ክልል ያላችሁ መሪዎች በደንብ አስተውላችሁ ይህንን ችግሩ ምኑ ጋር ነው የሚለውን ነገር ቶሎ ችግሩን መፍታት ይኖርባችኋል። ችግሩ መፈታት አለበት። ከዚህ በኋላ አንድም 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 ሰው፣ አንድም ሕፃን፣ አንድም ግለሰብ፣ አንድም እናት ሲያዝን ማየት አንፈልግም። በጣም በዛ፣ ከልክ በላይ ሆኗልና please ወገን፣ please ሁላችንም የምናደርገውን ነገር በመረጃ የተደገፈ በምናውቀው በእውነቱ ነገር ላይ ነው። እውነቱን ደግሞ አንፍራ። ለምናንም የምናዳለው ነገር መኖር የለበትም እና በእውነት በጣም በዝቷል። ብዙዎቻችንም ሁላችንም አስቆጥቶናል። የቤተሰቡን ነገር ተቆጥተናል። ኦነግ ሸኔ አቅም የለውም፣ መጥፋት የሚችል ነው። ህወሓትን ያን ሁሉ ትጥቅና ያን ሁሉ ነገር የተሸከመ ህወሓትን ያጠፋ የኢትዮጵያ ሕዝብ እንዴት ነው ኦነግ ሸኔ ይሄ በየስርቻው የተወተፈ ጥቂቶች ብዙ መስለው ለመታየት በ social media እየመጡ ትናንሽ ቪዲዮ እየለቀቁ ብዙ መስለው ስለታዩ እውነት ብዙ ናቸው ብሎ ሰው እንዲያምንና እንዲፈራ የሚያደርጉትን ነገር እውነት ነው ብላችሁ ነው እንዲህ የምትቀበሉት? ይህ የመንግስት ውስጥ ያሉ ቅጥረኞች አሉ። ኦሮሚያ ክልል ራሱን ማጽዳት አለበት። ህዝቡን በክልሉ ውስጥ የሚኖርን ህዝብ እኩል ማገልገል አለበት። ማንኛውም ከየትኛውም ብሔር ብሔረሰብ የመጣና ኦሮሚያ ውስጥ የሚኖር ህዝብ ኦሮሞ ነው። የኦሮሞን ባህል፣ የኦሮሞን ስነ ምግባር፣ የኦሮሞን ማንነት ተላብሶ ግብር እየከፈለ እየሰራ የሚኖር ህዝብ ነው። ይህ ማለት እንግዲህ ኦሮሞ ነው ማለት ነው ይሄ ህዝብ እንጂ ሌላ ማንነት ሰጥተህ ልትገለው አይገባም። ስለዚህ please መሪዎች ኦሮሚያ ውስጥ ያላችሁ ይህ ብሶት እናንተን ነው እንደውም ሊያማችሁ የሚገባ። ለመሸፋፈን አትሞክሩ። ያለው ችግር ተፈጥሯል። ችግሩ ላይ መፍትሄ የሚመጣው ችግሩን አንጥሮ በማየትና እናንተ እጅ ለእጅ ተያይዛችሁ ከሌላ ክልሎች ከወንድሞቻችሁ ጋር መስራት ስትችሉ ነው። ይህንን ነገር ደግሞ ማድረግ ነው እንጂ እገሌን ሰብረነዋል፣ እገሌን የቀማንን የዘረፈንን ታሪክ ያስመልሰናል፣ እንዲህ ብለናል እየተባለ ያልሆነ ንግግር በመሪዎች እየተነገረ ማህበረሰቡን የሆነ ጥላቻ የምትፈጥሩ በመሪ ደረጃ ያላችሁ እንግዲህ ይሄ በጣም በጣም ነውር ነውና please በተቻለ አቅም ባካችሁ ባካችሁ የሆነ በጣም በጣም አዋቂነት ይሰማችሁና ባካችሁን ሀገር ይችን ታላቅ ሀገር ይችን ኢትዮጵያን የምታህል ትልቅ ሀገር ለሁላችን የምትበቃ ሀገር በስርዓት ምሩ። ይህን chance ደግማችሁ አታገኙትም። ይህን chance ማግኘት ቀላል አይደለም። ኢትዮጵያን ያህል ሀገር ኢትዮጵያውያንን የመሰለ ያንን ወርቅ ህዝብ መምራት በጣም እድለኝነት ነው። እድለኞች ናችሁ እናንተ። ይህ chance እናንተን የገጠማችሁና ይህን chance ኣችሁን ደግሞ ተጠቀሙበት። Please አታሳዝኑ። ህዝቡንም እንደው ቅስሙን አትስበሩት። ልቡ በጣም እየተሰበረ ነው ህዝቡ። እውነቴን ነው። በጣም በጣም ቁጣው የህዝቡ ቁጣ ተረዱት። በቃ ህዝቡ በጣም ተቆጥቷል፣ በጣም ተቆጥቷል። እና please በተቻለ አቅም ወደ ሰውኛ እንምጣ እንምጣ። ለምን ሁል ጊዜ ከሞቱት ያልተናነሰ ነው ውስጣችን እየተሰበረ አንገታችን እየደፋን ያለ ነው፣ እያዘን ያለ እናቶች እያዘኑ ያሉት። እስቲ እናቶችን እዩዋቸው፣ ራብና ጥምን እስቲ እዩት። እና please ወገኔ ዝም ብሎ ይሄ ዛጎጥ የተጓተትን እንትን የምንለው ምንም የትም አያደርሰንም። አብረን ልንጠፋፋ ካልሆነ ምን አይነት ኦሮሚያን ነው መመስረት የምትፈልጉት? ምን አይነት እስቲ እዩት። እስቲ አሁን ኦሮሚያ ውስጥ ያለው እርስ በርሳችሁ እኳ በስልጣን እርስ በርሳችሁ በፖለቲካ እኮ መግባባት ትችላላችሁ አይደለም? ኦሮሚያ የሚባልን ሀገር እንደው ሀገር አድርጋችሁ ለመኖር አይደለም ልታኖሩ? እንዴት ምን ለማድረግ ነው የፈለጋችሁ? ነው ለመጥፋት ለመጠፋፋት ከሆነ አላማችሁ የያዛችሁት ነገር ለመጠፋፋት ይኸው ጫፍ እየደረሳችሁ እያየናችሁ ነው። ስለዚህ አገር ምሩ፣ ማረጋጋት ነው ጀግንነት፣ ብልህነት ለሁሉም የሚስማማ idea ይዞ መምጣት ነው። የሚያሳምን አንደበት፣ ጥላትን እኳ ወዳጅ የሚያደርግ አንደበት የሚያየ ያለው ሰው ነው በጣም ጀግና መባል ያለበትና ጀግንነት ደግሞ ያ ነው። እውቀት፣ ትምህርት፣ knowledge ያ ነው እንጂ ዝም ብሎ ደህና ወዳጅን ሁሉ ያልተገባ ቃላቶች እየተወረወረ ከመሪዎች እንደገና ጥላት ማብዛት ምን የሚሉት ነው? ይሄ ምን የሚሉት ነው? በጣም ነውር ነው። መሬቱ የኢትዮጵያ መሬት ለሁሉም ኢትዮጵያውያን ይበቃል፣ ይበቃል፣ ማኖር ይችላል። ግን ወጣቱ እንዳይሰራ፣ አዛውንቶች እንዳይጦሩ፣ ህፃናቶች እንዳያድጉ፣ እናቶች ሰላም ተሰምቷቸው ልጆቻቸው ውለው ሲገቡ እንደ ተመስገን ብለው ልጆቻቸውን አቅፈው እንዳይስሙ ለምንድን ነው እንደዚህ የሚደረጉት በኢትዮጵያ ምድር ላይ? ይህ ኢትዮጵያ እኮ እኛ እኮ ኢትዮጵያውያን እኮ ነን ወገን። የኢትዮጵያ ስነ ልቦና እኮ ይህ አይደለም። እና please ምንም ሁሉም ቅስሙ ኦሮሞ፣ አማራው፣ ትግሬው፣ ወላይታው፣ ጋምቤላው፣ ደቡብ በሙሉ ደቡብ፣ አፋሩ፣ ሶማሌው ቅስሙ ነው የተሰበረው እየተሰበረ ያለው። ማንኛውም ሰው በዚህ ደስተኛ የሚሆን የለም፣ ደስተኛ አይደለም በዚህ። Please ይሄ ከሌላ ከውጭ ሀገር ከሌላ ሀገር በቅጥረኝነት በመሳሪያ እየተሸከማችሁ እየተሰጣችሁ ገንዘብ እየተሰጣችሁ ሀገራችሁ የምታሸብሩ በሽብር ላይ ያላችሁ ኦነግ ሸኔም ሆኑ በሌላ side ያላችሁ የትም የሚያዳርስ ነገር አይደለም። በምንም ታምር መገዳደል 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 ካልሆነ በቀር የትም መዳረስ አይቻልም። ተረጋግቶ ፖለቲካ መከራከር ይቻላል። ጥቅማ ጥቅምን ማስከበር በመከራከር ማስጠበቅ ይቻላል። በመነጋገር ያን መፍታት ይቻላል። አገርህን እያጠፋ አገርህ ተጠፋ፣ ቤተሰብህ ተጠፋ፣ ህዝቡ ከጠፋ ለምኑ ነው የምትታገለው? አንተ ከሞትክ ብለህ ብለህ አንድ ቀን መሳሪያ ተሸክመህ ሰው ገለህ ገለህ አንድ ቀን አንተ መሞት አይቀርም፣ መሞት አይቀርም። ተሞትክ ምን ይሰራልሃል?
ስትኖር እኮ ነው ሀገር ስትኖር፣ አንተ ስትኖር፣ ወገንህ ሲኖር ነው አንተ ራሱ ስልጣንም ብትፈልግ መኖርም ጥሩ ህይወትም መኖር ብትፈልግ ማግኘት የምትችለው ያ ሲኖር ነው። አንተ ከጠፋህ፣ ሀገርህን ካጠፋሃት፣ ወገንህን ካጠፋህ ማንን ነው ምንድን ነው የምታደርገው? ማንን ነው የምትመረው? ስለዚህ please ወገን፣ እኛ ሁላችንም መረባረብ አለብን። መልካም ነገር ላይ እንረባረብ። መጥፎ ነገር መጥፎ መጥፎውን እየወሰድን መጥፎ ነገር ላይ ብቻ የምናተኩር ከሆነ፣ አንድነታችንን የሚያፈርስ ነገር ላይ ብቻ በጣም ትኩረት እያደረግን በሄድን ቁጥር በጣም መጥፎ ነው። በጣም መጥፎ ነው። አይደለም ለእኛ ለኢትዮጵያውያን፣ ለጎረቤቶቻችን፣ ለጎረቤት ሀገራት ሁሉ የሚተርፍ የኢትዮጵያ ችግር በጣም በጣም ሰፊ ችግር ነው የሚሆነው። እና እባካችሁን ወገን፣ በተለይ በተለይ እናቶችን ተመልከቷቸው። እንዴት ሰው እናትን ይገላል? በእውነት እናት የሌለው መቼም ከእናት ነው የተወለድነው ሁላችንም። እንዴት እናት ይገላል? እንዴት ህፃናት ልጁን አንስቶ እንዴት ህፃናትን እንዴት ይህን ነገር ማድረግ በጣም እውነቴን ነው። ይህን የሚያደርግ እኔ በጣም ይሄ የሰው ስራ ነው ብዬ አላምንም። እና please ወገኔ፣ please ሁላችንም ምርር ያለና ኮስተር ያለ ነገር ባለስልጣኖቻችን ላይ ማስተላለፍ ይኖርብናል። እነሱ ላይ ፕረስ ማድረግ ይኖርብናል። እርምጃ በቃ ወጣቱ፣ ትክክለኛ ኢትዮጵያዊ የሆነ ወጣት ወደ ፌዴራል ፖሊስ፣ ወደ መከላከያ፣ ወደ ኦሮሚያ ፖሊስ፣ ወደ ኦሮሚያ ልዩ ኃይል፣ ወደ አማራ ልዩ ኃይል፣ ወደ ተለያዩ ክልሎች ልዩ ኃይልና ፖሊስ፣ መከላከያ መግባት አለበት። ሀገራችን ኢትዮጵያዊ ኢትዮጵያዊ መሽተት መቻል አለባት። የልዩ ኃይል የሚባል የየጎጡ ሚኒሻ ምናምን የሚባል ነገር አፈራርስ። ዶክተር አብይ ይህንን chance ብትጠቀምበት በጣም ያንተን ስራ እናደንቃለን። ብዙ ነገር፣ ብዙ መልካም ነገር በመሰረተ ልማቱ ብዙ ነገር እየሰራህ እንደሆነ ብዙ ነገር እናደንቃለን። በጣም አንተን በውስጡ የማይወድ ሰው የለም፣ የሚጠላ ሰው የለም አንተን። ነገር ግን እዚህ ጋር ግን የምትወስደው እርምጃ ግን እዚህ ወንጀለኛን ለማጥፋት የምትወስደው እርምጃ ላይ ግን በጣም ዳተኛ የሆንክ፣ በጣም ብዙ ሰው እያስጨረስክ ነው ያለው። በቃ መወሰን ያለብን መወሰን፣ ማፍረስ ያለብን ማፍረስ አለብህ። ይሄ ህገ መንግስት ከሆነ ህገ መንግስቱም ቢሆን መፍረስ መቻል መሻሻል ያለበት መሻሻል መቻል አለበት። ወንጀለኛ ላይ ዛሬ ነገ የሚባል ነገር የለም። ርህራሄ የሚባል ነገር የለም። ወንጀለኛ ወንጀለኛ ነው። ወንጀለኛ መቀጣት አለበት። ወንጀለኛ ካልተቀጣ፣ ወንጀለኛ ላይ እርምጃ ካልተወሰደ፣ በምክርና በህግ ቆንጥጠህ ከያዝክ በኋላ ነው። በህግ ያለውን በህግ፣ በህግ እምቢ ያለውን በጉልበት እየያዝክ ነው። ከዛ በኋላ ህግን እያስተማርክ ወደ ማህበረሰቡን ማለማመድ የምትችለው እንጂ ዛሬውኑ አስተምረህ ዛሬውኑ ይሄንን 40 ዓመትና 45 ዓመት በጭንቅላቱ ጥላቻና መለያየትን ያጨቀን ወጣትና ማህበረሰብ ዝም ብለህ በምክር ዛሬውኑ አስተምረህ ልትቀይረው አትችልም። በለው ኮሮና ነው እንዲህ ጎበዝ፣ sorry። እና ኮስተር ያለ አመራር እንፈልጋለን። እንደ መሰረተ ልማቱ፣ እንደ ድካምህ፣ እንደ ልፋትህ፣ እንደ ስራህ፣ በዚህ ደግሞ በጣም በጣም ህዝቡ በሰላም እንዲኖር እንፈልጋለን። አጥፊ መቀጣት አለበት። ወንጀለኛ ኮስተር ያለ እርምጃ ሲወሰድበት ማየት እንፈልጋለን። ይህን ደግሞ በብቃት ማድረግ የሚችል መከላከያ እንዳለ እናውቃለን። ፖሊስ እንዳለ እናውቃለን። የልዩ ኃይል የሚባለው ሁሉም አጥፊ ነው ማለት አይደለም። ጠንካራ ጠንካራ አገር ወዳድ ወጣቶች እንዳሉ እናውቃለን። ይሄንን መለየት ያስፈልጋል። ግምገማ ማድረግ ያስፈልጋል። ኦሮሚያ ውስጥ ያለው ባለስልጣን ግን በደንብ መገምገም አለበት። በደንብ መገምገም አለበት። እዛ እንደዚህ አይነት ሰው ሞተ ሲባል ኦሮሞም እየሞተ ነው ብሎ የሆነ ምክንያት ያኛው ኦሮሞ እየሞተ ነው ይልና ያኛው በቃ መሞቱ ኦሮሚያ ውስጥ ያለው ከሌላ ማህበረሰብ የመጣ ቢሆን እንኳ መሞቱ በቃ recognize ተሰጥቶታል ማለት ነው። ማንም ሰው የተባለ ነገር አይሙት ነው። ማንም በየክልላችሁ አይራብ ነው። ህፃኖች አይሸማቀቁ አይሳቀቁ ነው። እናቶች አይዘኑ ነው። ህዝቡ ቅስሙ አይሰበር ነው የምንለው እንጂ እኛ ኦሮሞ፣ አማራ ወይም ትግሬ ወይም ሌላ ንጹሐን ሰው ይሙት እያልን አይደለም። ማንም ሰው መሞት ሰው የተባለ መሞት የለበትም። እና please ወገኔ አድርሱልኝ ይሄንን። ወዳችኋለሁ። ኢትዮጵያውያን፣ ኤርትራውያን ሰላማችሁ ይብዛ። እግዚአብሔር አምላክ በቃችሁ ይበለን። ለኢትዮጵያና ለኢትዮጵያውያን ሰላም ያምጣልን። ሰላም ሰላሙን ያሳስበን። እኛም ደግሞ ወገኔ እንደ ሀገር እናስብ፣ እንደ ሀገር እንስፋ፣ እንደ ዓለም ሰፊዎች እንሆን። ልባችን ልዩነት ላይ ሳይሆን አንድነታችን ላይ ሁላችንም እዚያ ላይ እናተኩር። አንዳንድ ሰው ተስቶት የሆነን ቃላት በተናገረ ቁጥር ያችን ቃላት እየወሰድን በዛች ቃላት ብዙ ነገሮችን እኛ እየፈጠርን ከታች ሰው ለሰው አናጋጭ እና እላይ ያሉ መሪዎች መጠንቀቅ አለባቸው። ቃላታቸው መጠንቀቅ አለባቸው። የእነሱ ነገር አንዷ ቃላት አገር ልታፈርስ ትችላለች፣ የመሪዎች ቃላት። እና ወገኔ ወዳችኋለሁ። ሰላማችሁ ይብዛ። ድሪባ ጋቸው ነበርኩ። ጤና ይስጥልኝ።